ሰላም ጤና ይስጥልኝ። እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ሐረግ ድራማ ናታን ከስር ተፈታ። ለጽ ደውልላትና ጽ የቤት ስመጣ እኮ የለሽም ናፍቀሽኛል፣ በይ አሁን ወደ ቤት ነኝ ይላታል። ጺም እንግዲህ ከነ ቢኒ ጋር እንዳለች ነገር ግን ወደነ ቤዛ ወዳለችበት ቤት መምጣት እንደማትፈልግ ትነግረዋለች። ናታንም አሁን የት ነሽ ሲላተኝ ከቢኒ ጋር ከነ ቢኒ ቤት ነኝ ትለዋለች። ጺም እንግዲህ እባክህን ወንድሜ እኔ ወደዚያ ቤት ድጋሚ መመለስ አልፈልግም ስትለው ናታንም እኔ ከቤት ነው የማድር ነይና እናውራ ይላታል። ጺም እንግዲህ አንተ ቤት ነው የምታድረው ስትለው አዎ ሲላትም እሺ በቃ እመጣለው። ሉሊት እንግዲህ ለእንግዳችን ሻይ ላፍላልህ እንዴ ስትለው እንግዲህ ናታንም እንዴ የምን እንግዳ አንቺ ሴትዮ ደግሞ ከመግባት የልፍለፋሽን አትጀምሪብኝ ይላታል። ይኸው ማለቴ ሌላ እንግዳ ከመጣ ሌላ ጊዜ አይከብደኝም ብዬ ነው አይደለ እንደ እህቴ ትላለች። ከዛ እንግዲህ ናታንም ፈገግ ብሎ እህቴ ይላል። ከዛ እንግዲህ ሉሊትም ቤዛም እንግዲህ ሉሊት ትላታለች። እሷም እንግዲህ እህቴ ትላለች። ከዛ ምነው አሁን እህቴ ስትይኝ አይደለ እንዴ የነበርሽው ምን አዲስ ነገር ተገኝቶ ትላታለች። ቤዛም እንግዲህ ውጭ ወጥተን መነጋገር አለብን ስትላተኝ አዎ እህቴ ከሰው ፊት ማውራት የለብንም ሚስጥራችንን ብላ ተከትላት ትወጣለች። እንግዲህ ቤዛ ቆይ ሉሊት ምን ባደርግሽ ነው የሚሻልሽ? መቼ ነው የምትሻሸው? ትላታለች። እንግዲህ ቤዛ ሉሊትም ምን አደረግኩኝ ቤዝዬ እህቴ ስትላተኝ እህቴ እህቴ የምትይው ትላታለች። እሷም ሉሊት እንግዲህ እኔ እኮ እህቴ ተብዬ ስለማላቅ ነው ትላታለች። እንግዲህ ቤዛም እንደዚህ የማያስብልሽ ስራሽ ነው ትላታለች። ሉሊትም እንግዲህ እኔ እኮ ቤዝዬ አንቺን ደስ እንዲልሽ ብዬ ነው፣ አሁን ቆይ ምን አደረግኩኝ ስትላት፣ ቤዛም እንግዲህ እኔ ደስ የሚለኝ አንቺ ዝም ስትይ ብቻ ነው። ሉሊትም እንግዲህ እሺ አልናገርም፣ ጠይቁኝ እንኳን መልስ አልመልስላቸውም ብላታለች። ቤዛም እንግዲህ እሺ እስኪ አብረን እናያለን ብላ በጣም ተናዳለች። ቤዛ ምስኪን። ቤዛን ቤት ካደረሰ ጤን ቤት ካደረሰ በኋላ ቢኒ እንግዲህ ናታን ጥሪልኝ ብሏተኝ ናታን ይመጣና እንዴ ቢኒ ለምን አትገባም ስለው ከገባው የቆያለሁ ቶሎ ልመለስ ብዬ ነው ይለዋል። እንግዲህ ናታንም የኔ ጨረቃ እንዴት ነች? ለምንድን ነው እንደዚህ አይነት ውስጥ ራሷን ያስገባችው? አንድ ነገር ብትሆንስ ይለዋል። ቢኒም እንግዲህ እሱን ሳናስብ ቀርተን ነው አንተ አትጨነቅ። ቢኒም እንግዲህ ስለመሸ በጊዜ ልሄድ፣ ዳጊ ደግሞ ብቻውን ነው ይለዋለኝ። እንዴ እሺ በቃ ሂድ ገኒንና ዳጊን ሰላም በልልኝ ስለው ዳጊን እልልሃለሁ፣ ገኒ ግን ከነያፌት ጋር ናት። እንዴት ማለት ሲለውም እንግዲህ ያው ኤፉ ስለታመመች እሷን ለማስታመም እዛ ናት ይለዋል። ናታንም እንግዲህ ለኤፉ ስልክ ሲደውል አታነሳለትም ነበር። አቤል እንግዲህ ጠረጴዛ ላይ ወጥቶ እየጨፈረ ነበረ። ገኒ ትመጣና ውይ የኔ ልጅ አመመህ እንዴ ትለዋለች። አቤል እንግዲህ ደንግጦ ሄዶ ትኝት ይላል። እንግዲህ ሙቁ የት አለ ይላታል። ገኒ ምነው አንተ ልጅ ሙቅ ሙቅ ብለህ ሞትክ፣ በልጅነትህ አላጠጥሁም እንዴ ትለዋለች። ከዛ እንግዲህ እሱ ምግብ ስሪልኝ ይላታል። እሷም እንግዲህ እራት እየሰራው ነው፣ ከዛ የተለየ ላንተ አልሰራልህም። እሱም ጠግበሻል፣ አንቺ እዛ ጉልት ነበር የሚሻለሽ፣ ካጎቴ ቤት ከመጣሽ ራሱ የወዝሽ ምልስ አለ እየተባባሉ እያለ ያፌት ይመጣል። ያፌትም እንግዲህ ገኒን አንቺ ዛሬ መኝታ ቤት ገብተሽ ነበር እንዴ ምንድን ነው ብትንትን ብሏል ይላታል። ገኒም በኋላ ገባለሁ ስትለው እንግዲህ ያፌትም እንግዲህ ሁለተኛ ክፍሌ እንዳትገቢ እኔ ቢሆንም አጸደዋለሁ ብሎ ያስጠነቅቃታል። ከዛ ኤፉ ትመጣና ቁጭ ብላ ስልኳን ታይና ደንግጣ ብድግ ብላ ትቆማለች። ያፌትም እንግዲህ ምን ሆንሽ ይላታል። ምንም ሆንኩ እና አናታችን ላይ ልትወጭብን ነው እንዴ ይላታል። ከዛ እንግዲህ ኤፉ መድኃኒት ልትውጥ ገኒ ውሃ አምጥታላት መድኃኒቷን ከወጣች በኋላ ውሃውን ሳትጠጣው ነበር ሄደች። ፎቅ ስትሄድም ያፌት እንግዲህ መድኃኒት ይጨምርበታል። አቤልም ተደብቆ እያየ ስለነበረ ኤፉ መታ ቁጭ ስትል ምነው ዛሬ ደግሞ ጥርስ በጥርስ ሆነሻል ይላታል። ግን ኤፉም እንግዲህ አዎ ለመሳቅ ጥሩ ነው እድሜ ያረዝማል ተብለዋል ብላ ትስቃለች። እሱም እንግዲህ እየሳቀ ሳቂ ጥሩ ነው እያለ ውሃውን እያየ ያፌዛል። እንግዲህ ኤፉም ውሃውን ልትጠጣ ብድግ ስታረገው አቤል እንግዲህ ሳትጠጣው ውሃውን ያስደፋታል። ያፌትም በጣም ይናደዳል። ግን ኤፉም እንግዲህ እንደምን ችግር አለው ውሃ አይደለ እንዴ በውሃ ይተካል ትለዋለች። አቤል እንግዲህ መድኃኒት ሲጨምርበት አይቶ ስለነበረ እንግዲህ ኤፉ እንዳትጠጣው አደረገ። የአቤል አንዳንድ ጊዜ ስራው ቢያናድድም ግን ዛሬ ጥሩ ስራ ሰርቷለኝ። ይህ በዚህ እንዳለ እንግዲህ ናታን፣ ቤዚ፣ ሉሊት ቁጭ ብለው እያለ እራት ላቀራርብ እንዴ ወይስ መፈታታችሁን በማስመልከት ደመቅ እናድርገው ስትል እንግዲህ ጺም መፈታታችን ያን ያህል አስደስቶሻል እንዴ ትላታለች።
አዎ ስትላተኝ እንዴ ሲያዩሽ ግን ያን ያህል አትመስይም ትላታለች። ቤዛም እንግዲህ እንዴ ምን እያልሽ ነው ስትላተኝ ጺም እንግዲህ ታውቂያለሽ እኔ ግልጽ ግልጹን ነው የምናገረው። ጺም ወደ ሉሊት እያየች እኔ እንዳንዳንድ ሰዎች ስወድ እንደዚሁ አይደለም፣ ከወደድኩ እስከ መቃብር ድረስ ነው እንጂ ትላታለች። እንግዲህ ቤዛም እስኪ ነገሩን አብራሪልኝ ጺ ምን እያልሽ ነው? ናታንም እንግዲህ ምንድነው የሚያጨቃጭቃቸው ሲል በእውነት ቤዚ እኛ በመመላለሳችን እዚህ ቤት ደስተኛ አይደለሽም ወይ ሲላተኝ ከዛ ቤዛ እንግዲህ ሆዲ ብሳትና ታለቅሳለች። ከዛም ተነስታ ፎቅ ትሄዳለች። ናታንም እንግዲህ እንዴ ቤዚ ብሎ ተከትሏ ሊሄድ ሲል ተዋት እባክህን ወንድሜ የአንዞ እምባ ነው የምታነበው ትለዋለች። ናታን ፎቅ ሲሄድ እንግዲህ የቤዚ እህት ወይዘሮ ሉሊት ቀን እንግዶችን እንዴት መቀበል እንዳለ ስትናገር የነበረ፣ እንግዳ መቀበል ደግሞ ባህላችን ነው፣ በይ አሁን ተነሽና እግሬን እጠቢኝ ትላታለች። ማ እኔ ስትላተኝ አዎ ስራሽንማ አትርሽ ትላታለች። ሉሊት ምን ትመስላለች ይቺ የሆነች በረሮ ትላታለች። ይህ በዚህ እንዳለ እንግዲህ ገኒ ኤፉዬ ቅድም ስትስቂ ያየሁሽ ምን ተገኝቶ ነው ስትላተኝ እንግዲህ ናታን እንደደወለላት ከስር እንደተፈታ ትነግራታለች። እንደ አዲስ መቀጠል አለብን ብሎና ስትላት እሺ ደስ የሚለው ይሄ ከሆነ መጥፎስ ምንድነው ስትላተኝ ያን ያህል መጥፎ ሆኖ ሳይሆን እንዴት መውጣት እንዳለብኝ ግራ ይገባኛል፣ ከዚህ ቤት ታውቂያለሽ ትላታለች። ገኒም እንግዲህ ምክር መክራታለች። ናታንም እንግዲህ ቤዛ ጋር ሂዶ ክፈችልኝ ሲላተኝ አልከፍትም ትላለች። እንግዲህ በግድ ከፍታለት ከገባችን በኋላ ይቅርታ ሲላትም ቤዛ እንግዲህ ለምንድን ነው ይቅርታ የምትሉኝ? ቀን በቀን ብቸኝነት እንዲሰማኝ እየነገራችሁኝ ለምንድን ነው እንደዚህ የምታደርጉኝ? ቆይ ምን አድርጊ ነው የምትሉኝ? እያለች እንግዲህ ቤዚ እየየ እያለች እያለቀሰች ነበረ። ናታንም እንግዲህ እንደዚያ እንዲሰማሽ ስላደረግን በጣም ይቅርታ ሲላተኝ ከዚህ በላይ ማናገር አልፈልግም ብላ ትተኛለች። ቁጭ ብላም እንግዲህ እያለቀሰች ናኦድን ታስታውሰው ነበረ ያወሩት ምናምን ነገር እያስታወሰች በሀሳብ ወደ ኋላ ትመለሳለች። ናታንና ኤፉ ተገናኙ። ናታንም እንግዲህ እኔ እኮ ስትዘገይ የምትመጪ አልመሰለኝም ነበረ እያላት ነበረ። ኤፉም እንግዲህ እኔም የማገኝ አልመሰለኝም፣ ድጋሚ የምንገናኝ አልመሰለኝም፣ የተውኸኝ መስሎኝ ነበረ እኮ፣ አንቺ ግን አሁን እንዴት ነሽ ሲላት፣ ኤፉም እንግዲህ ፈጣሪ ይመስገን ደህና ነኝ ትለዋለች። ናታንም እኔ እኮ የተውሽኝ የማታስብ መስሎኝ በጣም ጨንቆኝ ነበረ። እኔ ግን ምንም ቢሆን ምንም ቢፈጠር እኔ አንቺን መተውና አንቺን መጥላት አልችልም። ኤፍራታ ይቅርታ ብትጠይቀውም አንቺ ምንም አላጠፋሽ፣ እኔ ነኝ የተውሁሽ፣ እኔ ነኝ ፊት የነፈኩሽ፣ ይቅርታ መጠየቅ ካለብኝም እኔ ነኝ አንቺን ይቅርታ የምጠይቅሽ። ኤፉም እንግዲህ አንተ ምንም አላደረክም፣ የሁሉም ነገር መነሻ እኔ ነኝ ስትለው፣ ናታንም እንግዲህ አሁን በቃ መወቃቀሱ ይብቃን፣ አሁን በቃ ተባብረን ወደፊት ነው። ይህ በዚህ እንዳለ ቤዛ እንግዲህ ታች ተወርድና እኔ ምልሽ ሉሊት ቤዛ ናታንም ጺም የሉም ክፍላቸው ሳይ ስትላት ዝም ትላታለች። እንዴ እያናገርኩሽ ስትላት ሉሊትም እንግዲህ አንቺ አይደለች ዝም በይኝ ያልሽ ስትላተኝ እንዴ እያናገርኩሽ አይደለ እንዴ ታዲያ። ቤዛም እንግዲህ እኔ እኮ ያልኩሽ የማይሆን ነገር አትቀባጥር ነው ያልኩሽ። ሉሊትም እንግዲህ ናታን ቀደም ብሎ ነው የወጣ። ከዛ ጺም ተከታትለው ወጣች ይመስለኛል። መፈታታቸውን በማስመልከት የሆነ ግብዣ ነገር ሊያደርጉ ነው መሰለኝ ብላ እንግዲህ ሉሊት ታቃጥራለች። መቼም ሉሊት ካላቃጠረች ይሆንላት እስከ ሀረካቷ ግን እኔ ሉሊት አንዳንድ ጊዜ ሀረካቷ በጣም ነው የሚያስቀኝ። ደግሞ አሁን አሁን ደግሞ የመጣችው ምንድን ነው ዝም ብላ መጽሐፍ ትይዝና የምትንከተከተው ነገር። እንግዲህ ሉሊትም ያው እንግዲህ አናስፈልጋቸው ይሆናል እኛ ትላታለች። ቤዛም ያው እሺ በቃ ምናምን ብላ ደስ አላላትም፣ ከፍቷት ወደ ፎቅ ትመለሳለች። ሉሊትም እንግዲህ ቤዝዬ እህቴ አይዞሽ እኔ ያለሁልሽ እያለች የተለመደ ሳቋን እንግዲህ ብቻዋን ትክ እያለች ትስቃለች። ቤዛ ለባብሳ ልትወጣ ስትል አሀ ተመካክራችሁ ድግሱ ልትበሉ ነው? የት ነው ድግሳችሁ? እንዲሁ ከእኔ ውጭ ሲዋጥልሻል ወይ እህትሽ ቤት ተቀምጨ ስትላት እንግዲህ ቤዚ ኧረ ሉሊት የሚዋጥ ይዋጥሽ የምናባሽ ድግስ ነው ደግሞ የምታወሩን የሌላ ቦታ ነው የምሄድ እያለቻት ነበረ። መቼም ቤዛ አሁን ላይ በጣም ንዴት ውስጥ ናት ያለችው። ፂ እንኳን እንደዛ የምትወዳት ትታ ፊቷን አዙራባታለች። ሉሊት ደግሞ በዚህ ልቧን ፍስስ ታደርጋታለች እንደ ሕፃን ልጅ። ለዛሬ ይሄን ይመስላል እንግዲህ like፣ share፣ subscribe በማድረግ አበረታቱኝ። አቤል እንዲሁ ዛሬ ጥሩ ስራ ሰራ። ሁሉ ነገሩ ባያምርም ግን ጭቅጭቃችሁ ደስ ይላል ከገኒ ጋር። በዛ ላይ ደግሞ የሉሊት ምንድን ነበረ ሀረካቷ።